በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ በሰላም ጠብቆ በሰላምና በፍቅር ለዚህ ለክረምቱ ጊዜ አድርሶናልና ስለተቀበልነው ጸጋ፣ በረከት፣ ረድኤት፣ ስለተረዳናቸውም ስላልተረዳናቸው ውለታዎቹ ሁሉ የእግዚአብሔር ስም የተመሰገነ ይሁን። ዛሬ በዚህ ዕለተ ሰንበት የወንጌሉ ቃል እንድናስተነትን የሚጋብዘን ከማርቆስ ወንጌል ምዕራፍ 6 ከቁጥር 47 እስከ 56 ያለውን ክፍል ነው። በዚህ የወንጌል ክፍል ለዛሬው ዕለተ ሰንበት ለመንፈሳዊ ሕይወታችን ስንቅ እንዲሆነን የመረጥነው አብይ ቃል አይዟችሁ እኔ ነኝ እኮ አትፍሩ በማለት ጌታችን ኢየሱስ ክርስቶስ የተናገረውን ነው። ይህም በማርቆስ ወንጌል ምዕራፍ 6 ቁጥር 50 ላይ የምናገኘው ነው። ይህም ቃል በድጋሚ አይዟችሁ እኔ ነኝ እኮ አትፍሩ በማለት ጌታችን ኢየሱስ ክርስቶስ የተናገረው ሕያው ቃል እናስተነትናለን። አይዟችሁ የሚለው የሚያበረታ ቃል ነው። ድጋፍ፣ ጉልበት የሚሆን ቃል፣ የደከመውን፣ የዛለውን፣ ተስፋ የቆረጠውን በድጋሚ እንዲያንሰራራ ሕይወት የሚዘራ ቃል አይዟችሁ የሚለው ጌታ ቃል። ቀጥሎ ደግሞ እኔ ነኝ እኮ ይላል ጌታችን ኢየሱስ ክርስቶስ። የሰማይና የምድር ጌታ እኔ ነኝ እኮ ይላል። በሁሉም ላይ ስልጣን ያለኝ የነበርኩ ያለሁና የምኖር እኔ ነኝ እኮ፣ የምፈውስ፣ የማድን፣ ሕይወት የምሰጥ፣ አልፋና ኦሜጋ መጀመሪያና መጨረሻ የሌለው እኔ ነኝ እኮ ይላል ጌታ ኢየሱስ ክርስቶስ። አያይዞም ደግሞ አትፍሩ፣ አትሸበሩ፣ በእኔ እመኑ፣ በእኔ ተማመኑ ይላል ጌታችን ኢየሱስ ክርስቶስ። ምክንያቱም ብቻችሁን አይደላችሁም፣ የሚገታችሁ የሚያሸንፋችሁ ምንም አይነት ኃይል የለምና አትፍሩ ይለናል ጌታ ኢየሱስ ክርስቶስ። የሚያበረታን፣ ድጋፍ የሚሆነን፣ ከፍርሃትና ከጭንቀት ነፃ የሚያወጣን፣ ከባህል ማዕበል ደርሶ የሚያሻግረን ጌታ ስሙ የተመሰገነ ይሁን። ታዲያ ይህንን ለማስተንተን እንደ መግቢያ የሚሆነን የትንቢተ ኢሳይያስ ቃል፣ የእግዚአብሔር ቃል በነቢዩ ኢሳይያስ የተነገረው ምዕራፍ 41 ቁጥር 10 እንዲህ የሚለው ቃል እንደ መግቢያ እንወስደዋለን። እግዚአብሔር አምላክ በነቢዩ ኢሳይያስ እንዲህ ብሎ ይናገራል። እኔ ካንተ ጋር ነኝና አትፍራ ይለዋል። 41 ቁጥር 10 እኔ አምላክህ ነኝና ተስፋ አትቁረጥ፣ እኔ አበረታሃለሁ፣ እኔ እረዳሃለሁ፣ ድል ነሺ በሆነው ክንዴ እደግፍሃለሁ ይላል እግዚአብሔር አምላክ በነቢዩ ኢሳይያስ አማካኝነት ሲናገር። እዚህ ላይ ሶስት ጊዜ ነው እናስተውል። እኔ ካንተ ጋራ፣ እኔ አምላክህ ነኝ፣ እኔ አበረታሃለሁ ይላል እግዚአብሔር አምላክ። እና ታዲያ ከዚህ ጋር አያይዘን አንድ የሙሴ ጥያቄ ደግሞ እስኪ እናስተንትነው። እግዚአብሔር አምላክ ለሙሴ ምን ይለዋል? ሂድ ወደ ፈርዖን፣ ሕዝቦቼን ነፃ ማውጣት ፈልጋለሁና አንተ እንደ መሳሪያ መጠቀሚያ ትሆነኛለህ ይለዋል። በዚህ ጊዜ ሙሴ እሺ ይሄዳለሁ ይላል። ግን አንድ ጥያቄ ይጠይቀዋል ለእግዚአብሔር አምላክ። ዘጸአት ምዕራፍ 3 ላይ የላከህ አምላክ ወይም የላከህ ስሙ ማን ነው ብለው ቢጠይቁኝ ማን ብዬ ልንገራቸው? ባጭሩ ስምህ ማን ነው ብሎ ይጠይቀዋል። እግዚአብሔር አምላክ ሲመልስለት ዘጸአት 3 13 እስከ 14 እኔ ይለውና ያለሁና የምኖር ይለዋል። በዛሬው ወንጌል ደግሞ ኢየሱስ እኔ ብሎ እኔ ነኝ እኮ አትፍሩ ይላል። እና እነዚህን በማጣመር ስናይ፣ እኔነት ስናይ ከማንነት ጋር የተያያዘ፣ ከኃይልና ስልጣን ጋር የተያያዘ የበላይነትን፣ ሁሉን አድራጊነትን፣ መለኮታዊነትን የሚገልጽ እኔነት ነው። ይህ እኔነት ደግሞ ብቻውን የሚቆይ ሳይሆን ወደ ሌሎች የሚያልፍ ወይም ደግሞ ከሌሎች ጋር የሚተሳሰር ራሱን ስለ ሌሎች የሚሰጥ እኔነት ነው። እና ታዲያም ይህ እኔነት በዚህ መልኩ ከተያያዘ ለነቢዩ ኢሳይያስ የሚለው ምንድን ነው? እግዚአብሔር አምላክ ካንተ ጋር የሆነው አምላክ ማንነት ተረዳ ነው ባጭሩ። ማንነቱን ካወቅክ አትፈራም። ማንነቱን ካወቅክ ተስፋ አትቆርጥም። ማንነቱን ካወቅክ ግራ ተጋብተህ መንገድ ላይ አትቆምም ማለት ነው። ስለዚህ እወቅ፣ ምክንያቱም ድል ነሺ በሆነው ክንዱ ይደግፍሃል ይላል እግዚአብሔር ቃል ኢሳይያስ 41 ቁጥር 10 ያበረታሃል። ይህ ነው የሚያበረታን የሚደግፈን አምላክ ነው እኛ የምናመልከው አምላክ ስሙ የከበረና የተመሰገነ ይሁን። ወደ ዋናው የወንጌሉ ቃል እንመለስ እስኪ። ምንድን ነው የወንጌሉ የዛሬው ዕለተ ሰንበት መልእክት ለመረዳት ምን አይነት አውድ ወይም ደግሞ ሁኔታ ውስጥ እንዳለ እንየው። ደቀ መዛሙርቱ የጌታ ደቀ መዛሙርት በጉዞ ላይ ናቸው። የሚጓዙትም በጀልባ ተሳፍረው ነው። ባህር እያቋረጡ ወደ ቤተ ሳይዳ እየተሻገሩ ነው። ጊዜው ደግሞ ይላል፣ ይህንን ነው ማሰብ ያለብን፣ ከሌሊቱ 9 ሰዓት ነበር ይላል። አስቡት፣ ባህር እንኳንስ ሌሊት ወይም ደግሞ በጨለማ ውስጥ ከሌሊቱ 9 ሰዓት ይቅርና ቀንም ያስፈራል። ዳር እንኳን ቆመን አይደለም ባህር መሃሉ ላይ ገብተን ይቅርና፣ ስለዚህ እጅግ በጣም የሚያስፈራ ቦታ ነው። በመጽሐፍ ቅዱሳችን መጽሐፈ ኢዮብ ምዕራፍ 3 ቁጥር 8 ደግሞ እንደ ሌዋታን የሚባሉ አስፈሪ አውሬዎች የሚኖሩበት ስፍራ ነው ባህር። በተጨማሪም ኢሳይያስ 27 ቁጥር 1 ስናነብ አጋንንት፣ ክፉ መናፍስት፣ እነዚህ በማህበረሰቡ ውስጥ የሚፈሩት በሙሉ እዚያ ባህር ውስጥ ማደሪያቸው ነው ተብሎ ይታመን ነበር። ስለዚህ ችግር ቢደርስም ባህር ማዕከል እንግዲህ ዋናው መሃሉ ላይ ሆኖ ማን ሊደርስ ይችላል? በዚያ ሰዓት ከሌሊቱ 9 ሰዓት ላይ እዚያ ውስጥ ነው ያሉት። ታዲያ ደቀ መዛሙርቱ ሌላም ችግር እየተጋፈጡ ነው። አንድ ተጨማሪ ችግር በዚያ ሰዓት በዚያ አስፈሪ ቦታ ላይ ምን ይፈጠራል? ከወደፊታቸው በሚነፍሰው ነፋስ በተፈጠረው ማዕበል ምክንያት መቅዘፍ ተቸግረው ይላል። መቅዘፍ ተቸግረው እየተንገላቱ ነበር ይለናል ወንጌሉ። አስቡት። በመሆኑ ደቀ መዛሙርቱ በዚያ ቅጽበት በዚያ ድቅድቅ ጨለማ ውስጥ ሆነው ማዕበሉ እያንገላታቸው ነው። አስቡት። እጅግ በጣም ፈሩ ይላል፣ ደነገጡ። የሕይወት ጉዞአቸው የሚገታበት ቅጽበት የደረሱ ነው የመሰላቸው የመጨረሻው ሰዓት። በእርግጥም በዚያ ስፍራ በዚያች ሌሊት ቢጮሁስ ማን ሊደርስ ይችላል? እዚያ ቦታ ላይ በቃ ዝም ብለው የሚሆነውን ከመጠባበቅ በስተቀረ ምን አማራጭ አለ? አዎን፣ በዚያ በጭንቀትና በመከራ ሰዓት በሞት መንደር ውስጥ በፍርሃትና በድንጋጤ ውስጥ ግራ በመጋባት ጊዜ ሊደርስ የሚችለው ጌታ ኢየሱስ ብቻ ነው። ከዚያ ውጪ ማን ሊደርስ ይችላል? ስሙ የከበረና የተመሰገነ ይሁን። ማርቆስ ምዕራፍ 6 ቁጥር 48 እንዲህ ይላል፣ መቅዘፍ ተቸግረው ሲጨነቁ ጌታ ኢየሱስ አየ ይላል። በጌታ ኢየሱስ እንግዲህ መታየት መታደል ነው። የጌታ ኢየሱስ እይታ ተሻጋሪ ነው። አስቡት፣ ቦታው ባህር ቢሆን፣ ከምድር የራቀ ቢሆን፣ ማዕበል ቢነሳ፣ የንፋስ ኃይል ቢበረታ፣ ጊዜው የጨለመ ከሌሊቱ 9 ሰዓት ቢሆን፣ አደገኛ ሁኔታ ውስጥ ቢሆንም ጌታ ኢየሱስ ወዳጆቹን ያያቸዋል፣ ይፈልጋቸዋል። ጌታ ኢየሱስ ወዳጆቹ ወዳሉበት አቅጣጫ ትኩረቱን ያደርጋል። ምክንያቱም በእርሱ ዘንድ ጨለማ የለምና እርሱ ራሱ እኔ የዓለም ብርሃን ነኝ ብሏል። የዓለም ብርሃን ነውና ይመለከታቸዋል። በጌታ ኢየሱስ መታየት መታደል ነው። በተለይም በእንደዚህ አይነት ሰዓት፣ ምክንያቱም የጌታ ኢየሱስ እይታ አይቶ የሚያልፍ አይደለም። የጌታ ኢየሱስ እይታ የሚራራ፣ የጌታ ኢየሱስ እይታ ሐዘኔታ የተሞላበት፣ እገዛ ያለበት፣ ፈውስ ያለበት፣ መድኃኒት የሚሆን እይታ ነው። አያቸው ይላል። ታዲያ እዚህ ላይ መጠየቅ የሚገባ አንድ ጥያቄ አለ ወንጌል ውስጥ። ይህም ደቀ መዛሙርቱ በዚያ በሌሊት ጨለማ በባህር በትንሿ ጀልባ ተሳፍረው ያለ ጌታ ኢየሱስ ለመጓዝ ለምን ፈለጉ? ለምን ወሰኑ? ጠብቀንህ አብረን ካንተ ጋር ወደ ቤተሳይዳ እንሻገራለን ለምንድን ነው ያላሉት? ይህ ጥያቄ ምላሹ ሊሆን የሚችለው ምናልባትም ብዙዎቹ እነዚህ ደቀ መዛሙርት አሳ አስጋሪዎች ነበሩ። ባህሩ ላይ ደግሞ መቅዘፍ የለመዱት ነው። ስለዚህ ችሎታቸውና እውቀታቸው ተማምነው ባህሩን እናውቀዋለን፣ ያደግንበት የተመላለስንበት ነውና፣ ስለዚህ ከኛ እውቀትና ችሎታ በላይ የሚሆን ምንም ነገር የለም ብለው በራሳቸው ተማምነው ጉዞአቸው ጀምረው ሊሆን ይችላል። ነገር ግን አያችሁ፣ ያለ ጌታ ኢየሱስ የተጀመረ ጉዞ የት እንደሚቆም። ባህሩ መሃል ላይ ጉዞአቸው ተገታ። በንፋስ ማዕበል ተናወጠ። በፍርሃትና በጭንቀት ተሞላ። በድንጋጤ፣ በግራ መጋባት፣ ተስፋ በመቁረጥ መንፈስ ተሞላ። ያ ነው ያለ ጌታ ኢየሱስ የሚደረግ ጉዞ፣ ጌታ የሌለበት ጉዞ ይህ ነው። ታዲያ በእርግጠኝነት መናገር የምንችለው ደቀ መዛሙርቱ እዚያች ቦታ ላይ በዚያች በጭንቀት ጊዜ ራሳቸውን ለማዳን እውቀታቸውን፣ ችሎታቸውን፣ ልምዳቸውን፣ ጊዜውን ተጠቅመው ቦታውን የፈቀደላቸውን ሁሉ አድርገዋል። ግን ከንቱ ልፋት፣ ጌታ ኢየሱስ ያልታከለበት ጥረት። መዝሙር 128 የሚለው ይህ ነው አይደል? እግዚአብሔር ካልሰራ ሰራተኞች በከንቱ ይደክማሉ ይላል። መዝሙር 127 ቁጥር 1 ጀምረን ስናነበው በቃ ስለዚህ ደራሽ በሌለበት በድቅድቅ ጨለማ በትንሹ ጀልባ ውስጥ ከተፈጥሮ ኃይል ጋር ግብ ግብ እዚያ ቦታ ላይ በሞትና በሕይወት መካከል በመኖርና ባለመኖር መካከል ግራ ተጋብተው ቆሙ። ምናልባትም እነዚህ አስፈሪ እጅግ በጣም ግዙፍ የሆኑ አውሬዎች መኖሪያቸው ባህር ነው ተብለው ሰምተዋልና በአውሬ ልንበላ ነው፣ ምናልባትም በባህር ልንሰምጥ ነው፣ መጨረሻችን በቃ እዚህ ቦታ ነው ብለው ስንት ነገር አስበው ሊሆን ይችላል። ስለ ራሳቸው ሕይወት፣ ስለ ስንት ነገር። ይህ ነው ታዲያም የወንጌሉ የዛሬው ወንጌል ንባብ ይህ ከሆነ እስኪ ከራሳችን ሕይወት ጋር እናያይዝና እናብራራው፣ እናስተንትነው፣ ቆም ብለን እንየው። እነዚህ ነገሮች ምንን ያመለክታሉ? የመጀመሪያው ጀልባ። ጀልባ ምንድን ነው? ያለ ኢየሱስ ጉዞውን የጀመረው የደቀ መዛሙርቱ ጀልባ በባህር ላይ በንፋስ ማዕበል እየተንገላታ የነበረው ያ ትንሹ ጀልባ ከመነሻው ደህና የነበረው ነገር ግን በጉዞ መሃል የተደናቀፈው ጀልባ፣ ጌታ ኢየሱስ የሌለበት ጀልባ ምን ሊሆን ይችላል ስንል የእያንዳንዳችን ልቦና ሊሆን ይችላል። የእያንዳንዳችን ሕይወት ሊሆን ይችላል። ጌታ ያላደረበት ልቦና፣ ለጌታ ቦታ ያልሰጠ ሕይወት፣ ባዶ ዝም ብሎ የሚጓዝ በራሱ ተማምኖ የሚሄድ ብዙ ሐሳብ የተሞላ ነገር ግን ጌታን ያላስቀደመ ሕይወት፣ ብዙ ቤተሰብ ያለበት ነገር ግን ለጌታ ቦታ ያልሰጠ ቤት እናስብ። ይህ ሊሆን ይችላል።
ሁለተኛው ጀልባው ሲንሳፈፍበት የነበረው ባህር፣ ትልቁ ባህር እንዴት አድርገን እንረዳዋለን? ይህ ባህር የምንኖርበት ዓለም ነው። ከጠዋት እስከ ማታ የምንመላለስበት፣ የምንሮጥበት፣ እያንዳንዳችን የየራሳችን ጀልባ ይዘን እውቀታችን፣ ችሎታችን፣ ልምዳችን፣ ስልጣኔያችን ሁሉ ተማምነን የምንጓዝበት ዓለም፣ እያንዳንዳችን የየራሳችን እቅድ፣ ህልም፣ የየራሳችን ራዕይ ይዘን በዚች ዓለም በባህር፣ በመኪና፣ በአየር፣ በእግር እንመላለሳለን፣ እንሮጣለን። ለጌታ ቅድሚያ፣ ለጌታ ቦታና ጊዜ የማይሰጥ ዓለም። ስለዚህ ይህ ነው ብቻችን የምንጓዝበት ዓለም እናስብ። በፊታችን እንግዲህ ይህ ባህር ማለት ነው ሊበላን፣ ሊያጠፋን፣ ሊያሰምጠን የሚችለው ዓለም እናስበው። ትንሽ ችግር ከተፈጠረ ሊያናውጠን፣ ሊያናጋን የሚችለው ዓለም፣ ተስፋ ቶሎ የሚያስቆርጠን ዓለም፣ ያ ነው አንዱ የምናስበው። ሶስተኛው በሌሊት የተነሳው ነፋስና ማዕበል። ይህ ምን ሊሆን ይችላል? ባህሩ ላይ የተነሳው ነፋስ ጀልባውን ያንገላታው፣ ባህሩን ያናወጠው፣ ደቀ መዛሙርቱን ያስጨነቀው የህይወት ፈተና ነው። በእያንዳንዳችን ህይወት ውስጥ የሚፈጠር የህይወት ማዕበል ነው። ነፋሱና ማዕበሉ ምንድን ነው ዋናው ዓላማቸው? አለመቻላችን የሚያሳውቁን፣ ብቻችን ምንም ማድረግ እንደማንችል የሚያስገነዝቡን፣ የኛ ኃይል፣ የኛ እውቀት፣ የኛ ችሎታ፣ የኛ ልምድ የሆነበት ሲደርስ የሚቆም በቃ መሆኑን የሚያሳየን ነው ማለት ነው። እዚህ ላይ አንድ ነገር እናስታውስ እስኪ። የኮሮና ቫይረስ ወይም የኮሮና ወረርሽኝ በተፈጠረ ጊዜ፣ ይሄ ኮቪድ የተባለው፣ ዓለማችን በዚህ ማዕበል በተፈተነች ጊዜ ርዕሰ ሊቃነ ጳጳሳት ፍራንቼስኮ ነፍሳቸው እግዚአብሔር ይማረውና ጸሎት ሲያደርጉ እንዲህ ብለው ተናግረው ነበር። ያኔ በጭንቀት ጊዜ ምን ብለው ተናገሩ? ሁሉን ነገር ማድረግ የምንችል መስሎን ነበር፣ በእውቀታችን በስልጣኔዎቻችን ተመክተን፣ አቤቱ ማረን ነው ያሉት። አስቡት። በተመሳሳይ መልኩ በዚያው ጊዜ በዚያው ወቅት የጣሊያን ጠቅላይ ሚኒስቴር የነበሩት አንቶኒዮ ኮንቴ የሚባሉት በእንባ ታጅበው ሕዝቡ ያኔ በጭንቀት ማዕበል ውስጥ እየተመታ በነበረበት ጊዜ ወደ ሚዲያ ቀርበው እንዲህ ብለው ተናግረው ነበር። በሰው እውቀትና ችሎታ ሁሉ የሚደረገው አድርገናል። ከእንግዲህ መዳን ከሰማይ ብቻ እንጠብቃለን ብለው ነበር። አያችሁ። ስለዚህ ይህንን ስናስብ የሰው እውቀት የሰው ችሎታ ምን ያህል መጓዝ እንደሚችል፣ ከዚያ የቱ ጋር ሊቆም በምን ምክንያት ሊቆም እንደሚችል የሚያስገነዝበን ነው ይህንን ወንጌል። ወንጌሉ ታዲያ ምን ይላል? መቅዘፍ ተቸግረው ሲጨነቁ ጌታ ኢየሱስ አየ ይላል። በባህር እየተራመደ በግርማ ሞገስ ወደ እነሱ መጣ። የኢየሱስ እይታ መምጣትን ያስከትላል። የኢየሱስ እይታ መፍትሄ ይዞ ይመጣል። የኢየሱስ እይታ ጭንቀትን፣ ስጋትን፣ ፍርሃትን፣ ተስፋ መቁረጥን በሙሉ መፍትሄ የሚሰጥ ነገር ይዞ ይመጣል። ወደ እነሱ መጣ። ማርቆስ 6:48። እና ታዲያ በዚያን ሰዓት ከሌሊቱ 9 ሰዓት በማዕበል ወደሚናወጠው ባህር፣ የሞት ጥላ ወዳጠላበት ባህር፣ የአጋንንትና የክፉ አውሬዎች ማደሪያ ወደሆነው ባህር ኢየሱስ ደረሰ። ሁሉን ማድረግ ይችላልና በባህር ተራምዶ መጣ። አሁን የእኛ ጌታ በባህሩ መካከል በማዕበሉ ውስጥ በጨለማ ስፍራ የሚተወን የሚጥለን ወይም ደግሞ እንዳላየ የሚያልፈን ጌታ አይደለም።
ስሙ የከበረና የተመሰገነ ይሁን። ጌታ በጊዜው ይደርሳል ወዳለንበት፣ ደርሶም የሚረብሸንን ማዕበል ጸጥ ያደርገዋል። ደርሶም ያስጨነቀን የሞት ጥላ ያጠላብንን ሁሉ ጋብ እንዲል ያደርገዋል። ሰላማችን ይመልስልናል። ከማዕበሉም ወደ ሰላማዊ መንደር ያሻግረናል። የእኛ ጌታ ይህ ነው። ታዲያም ጊዜው ለእኛ የጨለመ ቢመስልም፣ ሁኔታው ተስፋ የሚያስቆርጥ፣ ዙሪያችን ሁሉ የመከራ ማዕበል የተሞላ ቢሆንም ጌታ ግን በሰዓቱ እሱ ይሁን ባለው ጊዜ ደርሶ መፍትሄ እንደሚሰጠን የሚያስተምረን ቃል ነው። አንዳንዶች ይህንን የወንጌል ክፍል በሚያስተነትኑበት ጊዜ ሌላ ተጨማሪ አንድ ጥያቄ ደግሞ ይጠይቃሉ። ምንድን ነው ጥያቄው? ኢየሱስ በዚያን ሰዓት የነበረው ከባህሩ እንግዲህ ዳርቻ ላይ ነው አይደል? እነሱ ባህሩ ማዕከል ላይ ነው ያሉት እና ጊዜው ደግሞ ከሌሊቱ 9 ሰዓት ጨለማ ነው። በዚያን ዘመን መብራት የለም፣ ምንም የሚታይ ነገር የለም እና በዚያች በትንሹ ጀልባ ባህር ማዕከል ላይ የነበሩትን እንዴት ተመለከታቸው? እንዴት አያቸው? ከዚያ ከርቀት ካለበት ኢየሱስ በዚያን ሰዓት ግዙፍ ሆኖ ስጋ ለብሶ እንደኛ መቼም ፍጹም ሰው ፍጹም አምላክ ቢሆንም እዚያ ነው ያለው። በምን አይነት መልኩ ሊያያቸው ይችላል የሚል ጥያቄ ይጠይቃሉ። የዚህ ምላሽ የምናገኘው በቀላሉ መዝሙር 121 ላይ ነው። መዝሙር 121 የመጀመሪያዎቹ ቁጥሮች ላይ እንዲህ የሚል ነገር አለ። ጠባቂ አያንቀላፋምና ይላል። ፍጹም ፍጹም አይተኛም የኔ ጠባቂ ይላል። ከዚያ ወረድ ብሎ ደግሞ ጠባቂህ ንቁ ስለሆነ እንድትወድቅ አይተውህም ይላል። አሁን አምላካችን በየትኛውም ሁኔታ ብንሆን የሚተወን አምላክ አይደለም። ጠባቂዬ አያንቀላፋም። እኔ ብተኛም ባንቀላፋም እኔን የሚጠብቀው ሁሌም ንቁ ነውና ይላል ዘማሪው። ታዲያም ይህ ነው፣ ጠባቂ ካለ እኛ ወጥተን እንገባለን ማለት ነው። መንደር ውስጥ እንኳን አንዳንድ ቀበሌ ተደራጅተው ጠባቂዎች አሉ የሌሊት ከተባለ ሰው ትንሽ ሰላም ይሰማዋል። ግን የእኛ አምላክ እንደ መንደር እንደ ቀበሌ ጠባቂ አይደለም። ሁሉን ቻይ የሆነ፣ አርቆ የሚያይ፣ ሁሉን ነገር በራሱ ስልጣን ስር የሆነ አምላክ ነው። ስለዚህ ጠባቂ አይተኛም። እውነትም ግን እስኪ እናስበው፣ የእኛ ጠባቂ ለትንሽ ቅጽበት ቢተኛ ኖሮ ዓለም እንዴት ትሆን ነበር? በምን አይነት ሁኔታ ውስጥ ትገኝ ነበር? ለዚህ ነው ዘማሪው የሚለው። ለዚህ ነው ጌታ ኢየሱስም ከሌሊቱ 9 ሰዓትም ቢሆን አይቶ ተመልክቶ እየተራመደ ጌታ ሲደርስላቸው በዚያ ሰዓት አስቡት እና ትልቅ የሆነ የህይወት ደስታ የሚፈጥር ነው ማለት ነው። ሌላው ደግሞ ወንጌሉ ምን ይላል? ኢየሱስ በባህር እየተራመደ። ምን ማለት ነው? በባህር ላይ መራመድ እና በዚያን ዘመን የነበረው አመለካከት በድጋሚ ማሰብ ይኖርብናል። በባህር ላይ መራመድ ማለት ባህር ውስጥ ብዙ ፍጥረታት ይኖራሉ፣ አጋንንትም ይኖራሉ። ቅድም እንዳልነው እነ ሌዋታን የሚባሉ አስፈሪ አውሬዎችም ይኖራሉ። በባህር ላይ መራመዱ ሁሉን ነገር በጌታ ስልጣን ስር መሆኑ ነው። ሁሉን ነገር በእርሱ ስልጣን የሚገዛ፣ ከእርሱ በላይ የሆነ ምንም ነገር እንደሌለ፣ ሁሉም በእግሩ ስር እንደሆነ የሚያሳየን ቃል ነው ይህ ቃል። ለምሳሌ በዚያ ዘመን ምን አይነት አመለካከት ነበር? ባህር ከእግዚአብሔር ቁጥጥር ውጪ ነው፣ እግዚአብሔር አይገዛውም የሚል አመለካከት ነበራቸው። ለምን? የሚያስፈራ ቦታ ነው ይሉ ነበር። ለምሳሌ ነቢዩ ዮናስ እግዚአብሔር አምላክ ጠርቶት ወደ ነነዌ እንዲልከው በጠራው ጊዜ ማለት ነው፣ ዮናስ ከእግዚአብሔር ዘንድ መኮብለል ፈለገ። የት ነው የሄደው? በባህር ተሳፍሮ በመርከብ ማለት ነው እየተሳፈረ ይሄዳል። ለምን? በቃ ባህር ላይ እግዚአብሔር አይደርስም፣ ሰላም አገኛለሁ ብሎ ነበር የሄደው። ያን ታሪክ ራሱ ይህንን አመለካከት ለመቀየር ነው ዋናው እዛ ዓላማው ማለት ነው። እና እግዚአብሔር ግን ተከታትሎ ዮናስን ለነብይነት እንዲመጣ ሲያሳምነው እናያለን። ስለዚህ ይህ አመለካከት ነበር። ከጌታ ኢየሱስ ስልጣን ውጭ የሆነ የለም። ስለዚህ በባህር ላይ እየተራመደ ይመጣል። ሁሉም በእግሩ በስልጣኑ በኃይሉ የሚገዛው በሱ ስር ነውና። ታዲያ ወደ ማጠቃለያው እንምጣ። የዛሬው ወንጌል በመጀመሪያ አንደኛ ጀልባውን እስኪ እናስተንትን በድጋሚ። ጀልባው ውስጥ ኢየሱስ አልነበረም። ታዲያ መጠየቅ ያለብኝ ጌታ ልቤ ውስጥ ሕይወቴ ውስጥ አለ ወይ? ጌታ ማደሪያው በእኔ ሕይወት ውስጥ አድርጓል ወይ? ወይ የምጓዘው እንዴት ነው? ወይስ ከጌታ ርቄ ብቻዬን ነው የምጓዘው? ቤቴ ውስጥ ሕይወቴ ውስጥ ለጌታ ቅድሚያ እሰጣለሁ ወይ ብለን እንድንጠይቅ የሚጋብዘን የወንጌል ክፍል ነው። ቤቴ የጌታ መንፈስ ተሞልቷል ወይ? ኢያሱ ሲናገር ምዕራፍ 24 ቁጥር 15 ላይ እኔና ቤቴ እግዚአብሔርን እናመልካለን ይላል አይደል? እናንተ ደግሞ የምታመልኩትን አምላክ ምረጡ ይላል። ስለዚህ እኔ ሕይወት ውስጥ ቤቴ ውስጥ እግዚአብሔር ይገኛል ወይ? ያ ነው አንድ ዋናው መጠየቅ ያለብን። በሕይወት ጉዞዬ ውስጥ የምጓዘው ወይስ በራሴ ችሎታ ልክ ደቀ መዛሙርቱ እንዳደረጉት በራሴ እውቀት፣ በራሴ ሀብት፣ በራሴ ዘመድ ተማምኜ እየተመካው ነው የምኖረው ብለን እስኪ እንጠይቅ፣ እናስብ። ይህ ወንጌል አንድ የሚጋብዘን ይሄ ነው። ሁለተኛ ደግሞ የሚጋብዘን ወንጌሉ አይዟችሁ አትፍሩ እኔ ነኝ እኮ የሚለው ቃል ነው። ጌታን ይዘን ስንጓዝ ማዕበል ቢነሳ፣ መከራ ቢበዛ፣ ፈተና ቢደራረብ በምንም መልኩ መፍራት እንደሌለብን የሚያስተምረን ቃል ነው። ይህ ቃል መረበሽ፣ መጨነቅ የለብንም። ምክንያቱም የኛ አምላክ አይቶ የሚያልፍ አምላክ አይደለም። የኛ አምላክ አይቶ ትቶን የሚጥሎን የሚሄድ አምላክ አይደለምና። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እንዲህ ብሏል ጌታ ኢየሱስ ራሱ ሲያረጋግጥልን፣ ልባችሁ አይጨነቅ ነው የሚለው። በእግዚአብሔር እመኑ በእኔም እመኑ ነው ያለው። የሚያምን ሰው፣ እምነት ማለት ውስጣዊ የሆነ እምነት ያለው ሰው አይፈራም፣ አይጨነቅም። ጌታውን ተማምኖ ይማጸናል፣ ይጠብቃል። ይህ የተናገረው ደግሞ ቃሉን የሚጠብቀው ፍጹም አምላክ ፍጹም ሰው የሆነው ጌታ ኢየሱስ ክርስቶስ ነው። ስሙ የከበረና የተመሰገነ ይሁን። ሙሴ የእረኝነቱን ኃላፊነት ለኢያሱ ሲያስረክበው እንዲህ ብሎት ነበር። ኢያሱ ትልቅ ኃላፊነት ነው እየተቀበለ ያለው። አስቸጋሪ የነበረው ያንን ሕዝብ መምራት፣ ዮርዳኖስን አሻግሮ ወደ ከነዓን ምድር ማድረስ እና ሙሴ ደግሞ እግዚአብሔር እንግዲህ እንዲሻገር አልፈቀደለትም እና ስለዚህ እያስረከበው ነው። ዘዳግም ምዕራፍ 31 ቁጥር 8 እንዲህ አለው ለኢያሱ፣ ልብህ አይፍራ ይለዋል። እግዚአብሔር አይጥልህም፣ ከቶውንም አይተውህም፣ ካንተ ጋር በመሆን ይመራሃል ይለዋል ሙሴ። ምክንያቱም ሙሴ በሕይወቱ አይቶታላ። እግዚአብሔር ምድረ በዳ ላይ ሲደርስለት፣ እግዚአብሔር ምድረ በዳ ላይ ደርሶ ያስጨነቀውን ያሳሰበውን ሁሉ ሲፈታለት፣ ጥያቄውን ሁሉ ሲመልስለት አይቷል፣ ኖሯል። ይሄ እኮ ቃል ብቻ ሳይሆን ምስክርነትም ጭምር ነው ሙሴ የሚናገረው። ስለዚህ ለኢያሱ ያበረታዋል። በቃ ታማኝ ሁን እንጂ አምላክህ የማይተውህ አምላክ ነው ይላል። ስለዚህ እኛም ወንድም እህቶቼ ሆይ የማይተወን የማይጥለን አምላክ ተማምነን እርሱን አስቀድመን ሕይወታችን አረጋግተን ጉዞአችን መቀጠል እንዳለብን ነው። አዎ ፈተና አለ፣ ማዕበል አለ። በአንዳንዶቻችን ሕይወት ውስጥ እንደውም ከባባድ የሆኑ መስቀሎች፣ የተደራረቡ ሸክሞች አሉ። በቤታችን ውስጥ ለምን በእኔ ሕይወት ውስጥ ብለን እስክንጠይቅ ድረስ እግዚአብሔርን እያመንኩ እምነቴ ጠብቄ እያልን ነገር ግን ጌታ ምላሽ የሚሰጥበት ጊዜና ሰዓት አለው። ስለዚህ በተለይም በፈተና ውስጥ የምንገኝ፣ መስቀላችን የበዛ፣ የተተወን የመሰለን፣ ግራ የተጋባን፣ ተስፋ የመቁረጥ ስሜት የሚሰማን፣ ጉዞአችን እንደ ሌሊት ጨለማ የሆነብን ጌታ እንደሚደርስልን በማመን መጽናት፣ እርሱን መጥራት፣ እርሱን ተስፋ በማድረግ በትዕግስት መጠበቅ እንዳለብን የሚያስተምረን ቃል ነው። ጌታ ኢየሱስ አይዟችሁ እኔ ነኝ እኮ አትፍሩ ይላል። ክብር፣ ምስጋና፣ ስግደትና አምልኮ ሁሉ ለአምላካችን ይሁን። አሜን።